በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 9 በዚህች ቀን ቅዱስ አባት የሮሜ አገር ሊቀ ጳጳሳት አባ ሊዋርዮስ አረፈ። ይህም እውነተኛ ደግ ንጹሕ የሆነ ሰው በታናሽነቱ መንኩሶ የቤተ ክርስቲያንንም ትምህርት እየተማረ በቤተ ክርስቲያን ግቢ አደገም። በሮሜ ሀገርም በሐዋርያት አለቃ በቅዱስ ጴጥሮስ ወንበር ላይ ሊቀ ጳጳሳት ሊሆን መርጠውም ሾሙት። በጎ መንገድንም በመጓዝ እግዚአብሔርንም አገለገለው። ሕዝቡን አዘውትሮ ያስተምራቸው ነበርና እግዚአብሔርም ሕግና ትእዛዝ የተላለፉትን መክሮ ገስጾ ወደ እግዚአብሔር ሕግ ይመልሳቸው ነበርና ታናሹ ቆስጠንጢኖስን በሞተ ጊዜ ከሃዲው ኡልያኖስ ነገሰ። እግዚአብሔርም እስካጠፋው ድረስ የክርስቲያንን ወገኖች ሁሉ አሰቃያቸው። ይህም ኡልያኖስ ለቆስጠንጢኖስ የአባቱ እህት ልጅ ነው። መንግስትንም በያዘ ጊዜ የጣዖታትን ቤቶች በመክፈት የክርስቲያንን ወገኖች ሁሉ አሰቃያቸው። ይህ አባት ሊዋርዮስም ከሮሜ ሀገር ወደ ቂሳሪያ መጣ። ከቅዱስ ባስልዮስም ጋር ተገናኘ። ከታላቅ ስህተቱና ከክህደቱ መክረው የሚመልሱት ዘንድ ወደ ንጉሱ ኡልያኖስ ለመሄድ ሁለቱ ተስማሙ። እነርሱ ከታናሽነታቸው ጀምረው እየተማሩ ከእርሱ ጋር በአንድነት ያደጉ ናቸውና። ከዚህም በኋላ ተነስተው ሄዱ። ንጉሱ ኡልያኖስም ወዳለበት ደርሰው ከፊቱ ቆሙ። ከስህተቱም በሚመልሱበት ሊናገሩት ወደው ሳለ እርሱ ቀድሞ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይ በመሳለቅ ክብር ይግባውና የጠራቢውን ልጅ ወዴት ተዋችሁት አላቸው። ቅዱስ ባስልዮስም አንተን በሲኦል ይቀብሩ ዘንድ ሳጥን ሊሰራልህ ተው ነው ብሎ መለሰለት። በዚያንም ጊዜ በእነርሱ ላይ ተቆጥቶ በወህኒ ቤት እንዲያስሯቸው አዘዘም። በዚያም የቅዱስ መርቆሬዎስን ስዕሉን አግኝተው በፊቱ እያለቀሱ የክርስቶስ ምስክር ሆይ በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይ የዚህን ከሃዲ መሳለቁን አትሰማምን ብለው ጸለዩ። ይህንንም ሲጸልዩ ያን ጊዜ አንቀላፉ። አባ ሊዋርዮስም በእንቅልፉ ውስጥ ሳለ ቅዱስ መርቆሬዎስን ሰማይና ምድርን በፈጠረ በሕያው ፈጣሪ ላይ እንዲሳለቅ ይህን ከሃዲ በሕይወት አልተወውም ሲል በሕልሙ አየው። እንቅልፉ ነቅቶ ያየውን ለቅዱስ ባስልዮስ ነገረው። በዚያንም ጊዜ ስዕሉን ከቦታው አጡት፣ እርሱ ኡልያኖስ ወዳለበት ሄዷልና። በጦርም ወግቶ ገደለው። ወደ ቦታውም ተመልሶ ተሰቀለ። ከጦሩ አንደበትም ደም ይንጠፈጠፍ ነበር። እሊህ ቅዱሳንም ይህን ድንቅ ሥራ ባዩ ጊዜ መፈራትንና ባለሟልነትን የተመላ የአምላካችን የኢየሱስ ክርስቶስ ምስክር ሆይ ኡልያኖስን ገደልከውን? አሉ። ያን ጊዜም አዎን እንደሚል ስዕሉ ዘንበል አለ። እሊህም ቅዱሳን ሊዋርዮስና ባስልዮስ ደስ አላቸው። ከዚህም በኋላ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የሚያምን ዩማኒዮስ ነገሰ። እሊህንም ቅዱሳን ከእስር ቤት አወጣቸውና ወደየቦታቸው ተመለሱ። ይህም አባት ሊዋርዮስ አርዮሳውያንን እጅግ ይጠላቸው ነበር። ከክርስቲያን ወገኖችም ለይቶ ያሳድዳቸዋል። መልካም ጉዞውንም ከፈጸመ በኋላ እግዚአብሔርንም አገልግሎ በሰላም አረፈ። የሹመቱም ዘመን 7 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ሊዋርዮስሃ ተሰያሜ ሊቀ ጳጳሳት ዘሮሜ ቢጸ ባስልዮስ ዝንቱ መምህረ ትርጓሜ እምድህረ ኮኖሙ ለአርዮሳውያን ረጋሜ መዋዕሊሁ ፈጸመ በሰናይ ፍጻሜ። በዚህችም ቀን ዳግመኛ የከበረ የአንጾኪያ ሀገር ሊቀ ጳጳሳት ቅዱስ አባት አባ አትናቴዎስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ መነኮሰ። ባህታዊውም ሆኖ የሚያገለግል ቅን፣ ትሁት፣ በበጎ ስራም ሁሉ ፍጹም ሆነ። ሊቀ ጳጳሳት አባ ሚካኤልም ካረፈ በኋላ ኤጲስቆጶሳት ሁሉም ተሰበሰቡ። ይህንንም አባት ሊቀ ጵጵስና የሾሙት ዘንድም መረጡት። ፈጥኖም እንዲመጣና ከእነርሱ ጋር ይህን አባት እንዲሾም ወደ ሀገረ ሰልቅ ሊቀ ጳጳሳት አባ እልመፍራያኑን ላኩ። እርሱ ግን መምጣትን ዘገየ። እርሱም 50 ቀኖች ያህል ጠብቀው አባ አትናቴዎስን ሹመውት ወደ የሀገረ ስብከታቸው ተመለሱ። ከዚህም በኋላ በላኩበት መሰረት ሊቀ ጳጳሳት አባ እልመፍሪያን መጣ። ወደ ሶርያም ድንበር ሀገረ አምድ ደርሶ ከአንድ ጳጳስ ጋር ተገናኘ። ያም ጳጳስ እርሱ ከመምጣት በዘገየ ጊዜ አባ አትናቴዎስን እንደሾሙት ነገረው። በሰማም ጊዜ እጅግ ተቆጣ። እንዲህም አለ፣ በእኛና በእናንተ መካከል ያለውን ሕግ እንዲህ ትሽራላችሁን? ይህንንም ብሎ በቁርባንም ቢሆን ወይም በማዕጠንት የአባ አትናቴዎስን ስም የሚጠራውን ሁሉ አውግዞ ወደ ሀገሩ ተመለሰም። አባ አትናቴዎስም ይህን ነገር በሰማ ጊዜ እጅግ አዘነ። ረዳቱንም ጠርቶ እንዲህ አለው፣ ልቤ ትባርክህ ትመርቅህም ዘንድ ታዘዝልኝ። ሕዝቡ የፈለጉኝ እንደሆነ በዋሻ ሱባኤ ውስጥ ነው በላቸው። እኔ ወደ አንድ አባት ሄጄ አንድ ዓመት ያህል እቆያለሁና አንተም ሊሆን በሚገባ ስራ ሁሉ እዘዛቸው። በእኔም ፈንታ እሰር ፍታ። ረዳቱም እሺ አለው። ከዚህም በኋላ አባ አትናቴዎስ የድሃ ልብስ ለብሶ በስውር ወጣ። በእግሩም ሄዶ ወደ ሀገረ ሰልቅ ደረሰ። የሊቀ ጳጳሳት አባ እልመፍሪያንን ደጅ አንኳኳ። በረኛውም ምን ትሻለህ አለው። ከአባት ሊቀ ጳጳስ ቡራኬ ሻለሁ ብሎ መለሰለት። ነግሮለትም አስገባው። አባ አልመፍሪያን አንተ ከወዴት ነህ አለው። እርሱም ከሶርያ ሀገር ነኝ፣ የዕለት ሲሳይና ልብስ አጥቼ መጣሁ፣ በጥላህም ስር ሆኜ ላገለግልህ እሻለሁ ብሎ መለሰ። ሁለተኛም ቄስ ነህን ወይስ ዲያቆን አለው። እርሱም አይደለሁም አለ። ሹሙንም ጠርቶ ከመነኮሳቱ ጋር እንዲያኖረው አዘዘው። አባ አትናቴዎስም የሊቀ ጳጳሱን የቤት ውስጥ ስራ የፈረሶችንና የበቅሎዎችንም ፍግ እስከሚጠርግ የሚሰራ ሆነ። ይፈጫል፣ ውሃ ይቀዳል፣ እንጀራም ይጋግራል፣ ወጥ ይሰራል። ምንም ምን ስራ አይቀረውም። እንዲሁም ለመነኮሳቱ ቤቶቻቸውን ይጠርግላቸዋል፣ ውሃንም ይቀዳላቸዋል፣ እሳትንም ያነድላቸዋል። እጅግም ስለወደዱት እንደ ሰማያዊ መልአክ አስመሰሉት። ከዚህም በኋላ አትናቴዎስን ዲቁና ይሾመው ዘንድ ሊቀ ጳጳሱን መነኮሳቱ ማለዱት። በእሁድም ቀን አባ አልመፍሪያን ወደ ቤተ ክርስቲያን ገብቶ ዲቁና ሊሾመው አባ አትናቴዎስን ጠራው። እርሱም አልቅሶ አባቴ ሆይ ተወኝ፣ እኔ ደሃ ነኝና አለው። ባልተውም ጊዜ አባቴ ይቅርታ አድርግልኝ፣ ይህስ ዲቁና አለኝ አለው። ሊቀ ጳጳሱም ከትዕግስቱና ከትህትና የተነሳም አደነቀ። በዲቁናም እንዲያገለግል አዘዘው። በዲቁና እያገለገለ 7 ወር ኖረ። ሊቀ ጳጳሱም አዋቂነቱን አይቶ ቅስና ሊሾመው ወደደ። በእሁድ ቀንም ወደ ቤተ ክርስቲያን ውስጥ ጠርቶ መንፈስ ቅዱስ ቅስና ሊሾምህ ጠርቶሃል አለው። አባ አትናቴዎስም ሰምቶ አለቀሰ። እንዲተወውም ማለደው። ባልተወውም ጊዜ አባቴ ይቅር በለኝ፣ እኔ ቄስ ነኝ አለ። መነኮሳቱም ሁሉ አደነቁ፣ በእርሱም ደስ አላቸው። አባ አልመፍሪያንም የአስተዋይነቱን የአንደበቱን ጣዕም የተደራረበ አገልግሎትንም ተመልክቶ ጳጳሷ ለሞተባት ለአንዲት ሀገር ጵጵስና ሊሾመው ወደደ። ጳጳሳትንና ኤጲስቆጶሳትንም ቀሳውስትንና ዲያቆናትንም በእሁድ ቀን ሰበሰባቸው። አባ አትናቴዎስንም አቅርበው እንዲህ አሉት፣ ለገሌ ሀገረ ስብከት ጳጳስ ልትሆን ዛሬ መንፈስ ቅዱስ ጠርቶሃል አሉት። እርሱም ሰምቶ አለቀሰ። እንዲተውትም አልቅሶ አማላቸው። እንደማይተውትም ባወቀ ጊዜ እርሱ የአንጾኪያ ሀገር ሊቀ ጳጳሳት አትናቴዎስ እንደሆነ ነገራቸው። የአመጣጡንም ምስጢር ገለጸላቸው። በዚያንም ጊዜ አባ አልመፍሪያን ደነገጠ። አክሊሉንም ከራሱ ላይ አውልቆ በምድር ላይ ወደቀ። ለረጅም ጊዜ እንደሞተም ሆነ። በተነሳም ጊዜ እንዲህ ብሎ ጮኸ፣ ወንድሞቼ የማደርገውን እስቲ ንገሩኝ። ዛሬ እሳት ከሰማይ ወርዶ እንዳያቃጥለኝ ምድርም አፏን ከፍታ እንዳትውጠኝ እፈራለሁና ጌታዬ የአንጾኪያ ሀገር ሊቀ ጳጳሳት አትናቴዎስ ውሃ እየቀዳ የፈረሶችና የበቅሎች ጉድፍ እየጠረገ በቤቴ ውስጥ እንደ ባሪያ ሊያገለግል አግባብ ነውን? ወዮልኝ ወዮልኝ አለ። ጳጳሳቱና የተሰበሰቡት ሁሉ በሰሙ ጊዜም ከእግሩ በታች ወድቀው ሰገዱለት። እጆቹንና እግሮቹንም ሳሙ። ሊቀ ጳጳሳም ያማሩ የክህነት ልብሶችን ያለብሱት ዘንድ መስቀሎችንና አርዌ ብርቱን ያመጡም ዘንድ በመንበር ላይ የሚያስቀምጡት ዘንድ አዘዘ። ከዚህም በኋላ ጳጳሳቱ ከመንበሩ ጋር ተሸክመው 3 ጊዜ አኪዮስ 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 እያሉ ይህም ይገባዋል ማለት ነው፣ ቤተ ክርስቲያኑን አዙረው ወደ መቅደስ አስገቡት። ከዚህም በኋላ መቀደሻ ልብስ ለብሶ መስዋዕቱን አክብሮ ቀድሶ አቆረባቸው። እነርሱንም ሀገራቸውንም ባረከ። ለዚያችም ሀገር ምንኛ መጠን የሌለው ደስታ ሆነ ተባለ። በማግስቱም አባ እልመፍሪያን ተነስቶ በቅሎ አስመጣ። ለጉዞ የሚያሻውንም ሁሉ አዘጋጀ። አባ አትናቴዎስንም በበቅሎ አስቀምጦ እርሱ በእግሩ ተከተለው። ጳጳሳቱና ኤጲስቆጶሳቱ ሁሉም ከአባ እልመፍሪያን ጋር አጅበው ወደ አንጾኪያ ሀገር ወሰዱት። አባት አትናቴዎስም አባ እልመፍሪያንን አንተም በበቅሎ ላይ ተቀመጥና በአንድነት እንሂድ አለው። አባ እልመፍሪያንም ጌታዬ ለእኔ አይገባኝም፣ አንተ በእግርህ ወደ አገሬ እንደመጣህ እንዲሁ እኔም በእግሬ ወደ አገርህ አደርስሃለሁ አለው። የአንጾኪያ ሀገር ጳጳሳትም የሊቀ ጳጳሳት አትናቴዎስን መምጣት በሰሙ ጊዜ ከሕዝብ ሁሉ ጋር ሊቀበሉት ወጡ። በታላቅም ክብር ተቀብለው ወደ ሹመቱ መንበር አስገቡት። ለአባ እልመፍሪያንም ሁለተኛ ወንበር አድርገው በክብር አስቀመጡት። በዚያችም ቀን ፈጽሞ ደስ አላቸው። ተሰናብተውትም ወደ አገራቸው በፍቅር አንድነት ተመለሱ። ይህም አባት አትናቴዎስ በጎ አኗኗርን ኖረ። መንጋውንም በትክክል በእውነት ጠበቀ። በጎ ጉዞውንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ አባት ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለአትናቴዎስ ጵጵስናሁ ዘሰወረ እንዘይለብስ አዝርግተ አምሳለ ነዳያን ዘሆረ እምነ ክብረ ምድር ኃላፊ እስመ ዘሰማይ አብደረ አዲ አመደ ወኩሳ አፍራሰ ኮስተረ እስከ ልበ ልሂቅ ወንዑስ አንከረ። በዚህችም ቀን በከሃዲው ዲዮቅልጥያኖስ ዘመን በአንጾኪያ ሀገር የሰማዕታት መጀመሪያ ሆኖ ሌላው እስጢፋኖስ በሰማዕትነት አረፈ። ይህም የፋሲለደስ ወንድም ለሆነ የኒቆሚዮስ ልጅ ነው። በወገንም የከበረ ነው። አባቱም ከአንጾኪያ ታላላቆች ወገን ሆኖ በወርቅ በብር በወንድ ባሮች በሴት ባሮችም እጅግ የበለጸገ ነው። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስንም እጅግ ይፈራዋል ይወደዋልም። ለድሆችና ለችግረኞችም አብዝቶ ይመጸውታል። በሰው ሁሉ ዘንድም ተወዳጅ ነው። ይህንንም ቅዱስ እስጢፋኖስን በወለዱት ጊዜ በበጎ ተግሳጽ በምክርም አሳደጉት። በመጀመሪያም የዳዊትን መዝሙር ከዚያም የብሉይና የሐዲስ መጻሕፍትን የመንፈስ ቅዱስ ዕውቀት በላዩ እስኪመላ ድረስም አስተማሩት። ሁለተኛም ስጋዊ ጥበብ ፈረስ መጋለብን፣ ጦር መወርወርን፣ በፍላጻ መንደፍን በቅዱስ ፋሲለደስ ቤት ሆኖ ከቅዱሳን ፊቅጦርና ገላውዲዮስ ጋር ተማረ። ለፋሲለደስ የወንድሙ ልጅ ነውና ስለዚህም የፋሲለደስ ልጅ ይባላል። ዘመዶቹም ሁሉ እግዚአብሔርን የሚፈሩ ናቸው። በሕጉ በትእዛዙ በአምልኮቱ ሁሉ የጸኑ ናቸው። በውስጣቸውም ክብር ይግባውና ከክርስቶስ ፍቅር የትኩሳት ልቡን የሚያቀዘቅዝ ወደ ቀኝ ቢሆን ወደ ግራም ፈቀቅ የሚል የለም። ጌታችንም ለእርሱ ያላቸውን የፍቅራቸውን ጽናት ባየ ጊዜ ዓለም ሳይፈጠር ያዘጋጀላቸውን መንግስቱን ሊያወርሳቸው ወደደ። ከዚህ በኋላ የግብፅ አገር ወደሆነ የፍየል ጠባቂ በጦርነት ምክንያት ወደ መለመሉት ስሙ አግሪጳራ ወደሚባል ሰው ሰይጣን መጥቶ አደረበት። ወደ አንጾኪያም በደረሰ ጊዜ የመንግስት ፈረሶች ባልደራስ አደረጉት። የአንጾኪያም ንጉስ በሞተ ጊዜ መንበሩ ከንጉስ ተራቆተ። በአንዲት ዕለትም የንጉሱ ሴት ልጅ በቤቷ ደርብ ስትመላለስ ሲዘፍን አየችው። እርሱም ለፈረሶች ክራርና መሰንቆ ሲመታላቸው እንደሚዘፍን ሰው ሆነው ያሽካኩ ነበር። ስለዚህም ወደደችውና ባል አድርጋ ነገሰችው።
ስሙንም ዲዮቅልጥያኖስ ብላ ሰየመችው። ያን ጊዜም በዘመኑ ለተደረገ አመፅና ግፍ ወዮ ምን አይነት አመፅና ግፍ ነው!
ግፍ ነው።
ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ከካደው በኋላ ጣዖታትን አመለከ።
ይግባውና በኋላ አመለከ።
በክርስቶስም ያመነውን ሁሉ ገደለ።
ሁሉ ገደለ።
እንደ ነጣቂዎች አራዊትም የሰውን ስጋ የሚበላ ደማቸውንም የሚጠጣ ሆነ።
የሚበላ ሆነ።
የተመረጡ የመንግስት ልጆችን ሁሉ እረኛ እንደሌላቸው በጎች በተናቸው።
ሁሉ ናቸው።
ከእነርሱ ውስጥ በችንካሮች ቸንክሮ የገደላቸው አሉ።
አሉ።
በማረጃ አርዶ የገደላቸውም፣ በጦር ወግቶ በእሳትም አቃጥሎ የገደላቸው አሉ።
አሉ።
አስሮ አፋቸውንም በልጓም ለጉሞ ወደ ግብፅ አገሮች እስከሰደዳቸው ድረስ ልቅሶና ዋይታም በአንጾኪያ ሀገር እስከ መላ ድረስም ባል ስለ ሚስቱ፣ ሚስትም ስለ ባሏ፣ እናትና አባት ስለ ልጆቻቸው፣ ልጆችም ስለ ወላጆቻቸው፣ ሰዎችም ሁሉ ስለ ወገኖቻቸው የቅዱሳን ሰማዕታትም ስጋቸው በሀገሩ ጥጋጥግ የወደቀ ሆነ።
ድረስ ድረስም ስለ ባሏ ቻቸው ቻቸው ሆነ።
ለጠባቂዎች ገንዘብ ሰጥተውም በስውር ወስደው ከሚቀብሯቸው በቀር ቀባሪ የላቸውምና።
በቀር ቸውምና።
ይህም ቅዱስ እስጢፋኖስ የምስክርነት አክሊልን ይሰጠው ዘንድ ወደ እግዚአብሔር ሲጸልይ ኖረ።
ይሰጠው ዘንድ ይኖረ።
በመጀመሪያይቱ ቀን ንጉሥ ዲዮቅልጥያኖስ በግዛቱ ውስጥ ላሉ አገሮች ሁሉ አብያተ ክርስቲያናቱንም እንዲዘጉ የጣዖታት ቤቶችም እንዲከፈቱና እንዲያመልኳቸው እነርሱ በጦርነት ውስጥ ድል አድራጊነትን ይሰጡናልና ይህንንም ትእዛዝ የሚቃወምና እምቢ የሚል ቢኖር ንብረቱ ይወረስ፣ በየአይነቱ በሆነ ስቃይ የሚሰቃይ ርህራሄ በሌለው አሟሟትም እስኪሞት ብሎ የሚያዝ የአዋጅ ደብዳቤ ጻፈም።
ሁሉ እንዲዘጉ ኳቸው አለና የሚል ቢኖር ሰቃይ እስኪሞት ጻፈም።
የመንግስቱን ታላላቆች ሁሉ ህዝቡንም ታላላቁንም ታናናሹንም ሰበሰባቸው።
ሁሉ ሰበሰባቸው።
ይህች የረከሰች ደብዳቤም በተሰበሰቡት ፊት ትነበብ ዘንድ አዘዘ።
ነበብ ዘንድ አዘዘ።
ቅዱስ እስጢፋኖስም በሰማ ጊዜ ስለ ቀናች ሃይማኖት በክርስቶስም ፍቅር እሳትነት ልቡ ነደደ።
ሃይማኖት ነደደ።
ዲዮቅልጥያኖስንም ተመለከተው፣ እንደ ምንትም አደረገው።
ተመለከተው፣
እንዲህም አለው፣ ንጉሥ ሆይ አጵሎንን ያመልኩ ዘንድ የምታዝ ይህችን የረከሰች ደብዳቤ በመጻፍህ የምታሳየው ይህ አመጽ ምንድን ነው?
እንዲህም አለው፣ መጻፍ ታሳየው ምንድን ነው?
ይህንንም ሁሉ ያጠፋው ዘንድ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አለ።
ጠፋው ዘንድ አለ አለ።
ይህንንም ብሎ ይህችን የረከሰ ጽሑፍ በያዘ ወታደር ላይ ተወርውሮ ነጠቀውና ቀደዳት፣ በጣሶም ጣላት።
ቀደዳት፣ ጣላት።
ንጉሱም ቅዱስ እስጢፋኖስን ይህ የምትሰራው ምንድን ነው?
እስጢፋኖስን
ለራስህ ጥፋትን አምጥተሃልና አለው።
እና አለው።
ከዚህ በኋላ ሰይፉን መዞ መታውና ከሁለት ከፈለው።
መታውና ከፈለው።
የቅዱስ እስጢፋኖስም ራስ ለረጅም ጊዜ በንጉሱ ፊት ሆና በክርስቲያን ወገኖች ላይ የሚደረገውን ሁሉ ግፍ ዳግመኛም በስተኋላ በንጉሱ ላይ የሚመጣበትን ዓይኖቹ እንደሚታወሩ ምጽዋትንም እንደሚመጸውት ከዚያም በኋላ እንደሚጠፋ ተናገረች።
ረጅም ጊዜ ፊቱና ዳግመኛም በትን ታወሩ መጸውት ተናገረች።
ከዳተኛ ንጉሥ ሄሮድስን የመጥምቁ ቅዱስ ዮሐንስ ራስ እንደዘለፈችው የቅዱስ እስጢፋኖስም ራስ ዲዮቅልጥያኖስን ስትዘልፎ ያዩዋት ዘንድ ብዙ ህዝቦች የሚመጡ ሆኑ።
ለፈችው ራስ ያዩዋት ዘንድ ሆኑ።
ሄሮድስና ዲዮቅልጥያኖስ አንድ ጠባይ ናቸውና በከፋይ ስራቸውም አይለያዩም።
ናቸውና አይለያዩም።
ሴቶች ከወለዷቸው የሚመስለው የሌለ የልዑል ነቢይ የሆነ ጻድቅ ሰውን ሄሮድስ በገደለው ጊዜ ዝሙቱን እንዳይገለጽ ሽቶ ነበር።
የሌለ ገደለው ጊዜ ነበር።
ስለዚህም ተልቶ ተበላሽቶ እስኪሞትም ሚስቱንም ምድር እስከዋጠቻት ድረስ ልጇም እስካበደች ድረስ ጉስቁልና አገኘው።
ተበላሽቶ ድረስ ድረስ አገኘው።
የመጥምቁ ቅዱስ ዮሐንስ ራስም ዝሙቱን ግልጽ አድርጋ ዘለፈችው።
ለፈችው።
ይህም ጎስቋላ ዲዮቅልጥያኖስ የረከሱ የጣዖታትን አምልኮ ሊገልጥ የማይደበቅ የሕያው እግዚአብሔርንም አምልኮ ሊደብቅ ወዶ የቅዱስ እስጢፋኖስን ራስ ቆረጠ።
ወዶ ቆረጠ።
የቅዱስ እስጢፋኖስ ራስ ግን ዘለፈችው።
ራስ ግን ዘለፈችው።
አማልክቶቹም የርኩሳን አጋንንት ማደሪያዎች እንደሆኑ ገለጠች፣ አሳፈረችውም።
አሳፈረችው።
በምድርም ውስጥ እንዲደፍኗት አዘዘ።
አዘዘ።
እርሷም በምድር ውስጥ ተደፍና ሳለች ዝም አላለችም።
ሳለች አላለችም።
3 ቀን ያህል አብዝታ እየተናገረች ትዘልፈው ነበር እንጂ ሕዝቡም ሁሉ ይሰሟታል፣ እጅግም አፈረ።
ተናገረች ነበር እንጂ ይሰሟታል፣ አፈረ።
ከእርሳስም ሳጥን ውስጥ እንዲጨምሯት ሳጥኑንም አሽገው ከጥልቅ ባህር ውስጥ እንዲጥሉ ታዘዘ።
ጨምሯት ታዘዘ።
በዚያንም ጊዜ የእግዚአብሔር መልአክ ወረደ።
ያንም ጊዜ ወረደ።
ሳጥኑንም ከባህር አውጥቶ በባህሩ ዳር አኖረው።
ሳጥኑንም አውጥቶ አኖረው።
እናቱም ስጋውን እየፈለገች በእግዚአብሔር ፈቃድ ከዚያ ደረሰች።
እናቱ ደረሰች።
አግኝታም ወደ ቤቷ ወሰደችው።
ወሰደችው።
የመከራውም ዘመን እስኪያልፍ በስውር ቦታ አኖረችው። በፊቱም መብራት አኖረች። የመከራውም ወራት ካለፈ በኋላ ያማረች ቤተ ክርስቲያን ተሰራችለት። ከእርሱም ታላላቅ ድንቆች ታምራት ተገለጹ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል ሰማዕት ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለእስጢፋኖስ ወልደ ፋሲለደስ ክቡር ቀዳሜ ሰማይ ዘኮነ በአንጾኪያ ሀገር ሚ እጹ ወጥቀ መንክር ከመያስም ቃለ ምስጢር ለአዝማነ ኩሉ ማይበር መንፈሳ አይምሮ ዘተሰውጠ በርእሱ ምቱር። በዚህችም ቀን በደግ ሰው በኢዮብ ዘመነ መንግስት በሊቀ ጳጳሳቱ በአባ ቄርሎስም የሹመት ዘመን በዓለም ውስጥ ፈጽሞ የሚያስደንቅ ስራ ሆነ። በቀኑ እኩሌታ ፀሐይ ጨልሟልና ከዋክብት ታዩ። ሌሊትም ሆኖባቸው ሰዎች ፋናዎችን አበሩ። ታላቅ ፍርሃትንም ፈርተው ወደ እግዚአብሔር በመጮህ በፍጹም ልቦናቸው ለመኑት። ጌታችንም ወደ እርሱ የጮሁትን ሰምቶ ያንን ጨለማ አስወገደላቸው። በፀሐይም እንደ ልማዱ ወጣ፣ ለሁሉ ዓለምም አበራ። ደስ ብሏቸውም ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በፍጹም ልባቸው አመሰገኑት። ሕዝቡም ሁሉ ተሰብስበው ለእግዚአብሔር በዓልን አደረጉ። ለኃጢአታቸው አላጠፋቸውምና ፈጥኖ ይቅር አላቸው እንጂ። ምስጋናውንም አብዝተው አመሰገኑ። ለእርሱ ምስጋና ክብር ገንዘቡ ነውና ለዘላለሙ አሜን። በዚህችም ቀን የኤጲስቆጶስ ስምዖን የእረፍቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን በህንድ አገር ቅዱስ ሐዋርያ ቶማስ ላደረገው ድንቅ ተአምር መታሰቢያ ሆነ። ይህም እንዲህ ነው። ሐዋርያው ቅዱስ ቶማስ እንደ ባሪያ ተሸጦ ወደ ህንድ አገር ከአበኒስ ጋር በገባ ጊዜ አበኒስ ወደ ንጉሥ ጎንዶፎር አቀረበውና ሐናጺ እንደሆነም ለንጉሱ ነገረው። ንጉሱም ስለሚችለው ሙያው ሐዋርያውን ጠየቀው። ቅዱስ ሐዋርያ ቶማስም እንዲህ ብሎ ለንጉሱ መለሰለት። እኔ የጥርብ ስራን ሁሉ፣ ቀንበሮችን፣ ሚዛኖችንም፣ ሰረገላዎችን፣ መርከቦችን፣ በግንብ ስራም ቤተ መንግስትን እሰራለሁ። ንጉሱም እጅግ ደስ አለው። ቤተ መንግስቱንም እንዲሰራለት ከሚሻው ቦታ ወሰደውና በምን ወር ትሰራለህ አለው። ሐዋርያውም ከህዳር መባቻ ጀምሬ በሚያዝያ ወር እጨርስልሃለሁ አለው። ንጉሱም አድንቆ ህንጻ ሁሉ በበጋ ይታነጻል፣ አንተ ግን እንዴት በክረምት ወር ታንጻለህ አለ። ሐዋርያውም ስለዚህ ነገር ችግር የለም አለ። ከዚህም በኋላ ንጉሱ ለራሱና ከእርሱ ጋር ለሚሰሩ ሰራተኞች የሚሆን ብዙ ገንዘብን ሰጠው። ቅዱስ ሐዋርያ ቶማስም ተቀብሎ ሄደ። የንጉሱን ለንጉስ እሰጣለሁ እያለ ለድሆችና ለምስኪኖችም መጸወተው። ዳግመኛም የቤተ መንግስቱ ግድግዳው ተፈጽሞ ጣሪያው ቀርቷል ብሎ ወደ ንጉሱ ላከ። ያን ጊዜም ንጉሱ ብዙ ገንዘብ ላከለት። ሐዋርያውም ተቀብሎ እንደ ልማዱ መጸወተው። ከዚህም በኋላ ንጉሱ በመጣ ጊዜ ለቤተ መንግስቱ ህንጻ ጠየቀ። ምንም የተሰራ ነገርም አላገኘም። ነገር ግን ገንዘቡ ለድሆች ምጽዋት ሆኖ እንደተበተነ ሰማ። እጅግም ተቆጣ። በሚገለውም ነገር እስኪመክር ድረስ ሐዋርያው ቅዱስ ቶማስን ካመጣው ከአበኒስ ጋር አሰረው። በዚያችም ሌሊት የንጉሱ ወንድም ጋዶን በድንገት ታመመና ሞተ። መላእክትም ነፍሱን ወስደው ተመሳሳይ የሌለው በወርቅና በእንቁ የተሰራ ቤተ መንግስትን አሳዩአት። ጋዶንም መላእክትን ይህ ቤተ መንግስት የማን ነው አላቸው። መላእክትም ለጋዶን ሐዋርያ ቶማስ ለንጉስ ጎልዶፎር የሰራለት ነው አሉት። ከዚህም በኋላ ጋዶን ከሙታን ተለይቶ ተነሳ። ያየውንም ሁሉ ለወንድሙ ለንጉስ ጎልዶፎር ነገረው። በዚያንም ጊዜ ወደ እስር ቤት ሮጡ። ቅዱስ ሐዋርያ ቶማስንም አበኒስንም ከወህኒ ቤት አወጧቸው። ለሐዋርያውም ሰገዱለት። የሀገር ሰዎችም ሁሉ ከንጉስ ጎልዶፎር ጋር አመኑ። በአብ በወልድ በመንፈስ ቅዱስም ስም ተጠመቁ። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስንም ቅዱስ ስጋውንና ክቡር ደሙን አቀበላቸው። ከዚህም በኋላ ባረካቸውና ከእርሳቸው ዘንድ ወጥቶ ወደ ሌላ ቦታ ሄደ። እግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ ሐዋርያ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለከ ለብሔረ ህንደኬ ዛሰርጎካ በልብሰ ሃይማኖት ጽዱል አምሳለ ፔካ መሰኔላሄ ቶማስ እምነጽጌ ወዋካም ከመታብ ህየ ኪያሁ ምህርካ ለንጉሰ ጎና አነስከ በሰማይ ታይካም። በዚችም ቀን የኢትዮጵያ ንጉሥ የዳዊት የእረፍቱ መታሰቢያ ሆነ። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለከ መሐሪ ብዙሃን ምዳ አምሳለ ዳዊት ንጉሰ ይሁዳ ዳዊት መሲህ እየንታፍቀርኮሙ ፍዳ አቀሙ ቤተ መንግስትከ ዋስተዳለው ድዳ በመሃላሆሙ ማርያም ወልዳ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 10 በዚች ቀን ለአባቶች ሊቃነ ጳጳሳት ሰባተኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት አባ አውማኒዮስ አረፈ። በዚችም ቀን ከከሃዲ ንጉሥ መክስሚያኖስ ሰራዊት ውስጥ የቅዱስ ባኮስ ባልንጀራ የሆነ ቅዱስ ሰርጊስ በሰማዕትነት አረፈ። በዚችም ቀን መስተጋደል የሆነ ቀሲስ ዮሐንስ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት ረድኤትና በረከቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰከ እግዚኦ ጸሪቀ መለት ውኩፈ መላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ለይኮኖስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።